ላለፉት 3 ዓመታት እቺ ከተማ እየተረበሸች ነበር። ሰው ይሞት ነበር። ማን እንደሚገሉ አይታወቅም፣ ገዳው አይታወቅም። ሰው ወርቆ ከዛ ይነሳል። ብዙ ሰዎች መስዋዕት ሆነዋል። በአሁን ጊዜ ስናይ ግን በአንጻሩ ሰላም ሰፍኖ ነው የሚገኘው።
Nageenyaa magaalaa kana keessatti kan turee fi magaalaa kana dabalatee
በዚህ ከተማና በዙሪያው የነበረው የሰላምና ጸጥታ ሁኔታ የሚታወቅ ነው። አሁን የተገኘው እረፍትና ሰላምም መንግስት በአንድ በኩል ሕግን ለማስከበር ሌላም ሰላምን ለማስፈን ባሳለፈው ጥሪ የመጣ ነው። አሁን በተሻለ ሰላም ላይ ነን።
አሁን በዚህ ወቅት ያለው የሰላምና ጸጥታ ችግር ብዙ ለውጥ አለው። በጥሩ ሁኔታ ላይ ነን። ሁላችንም ለራሳችን ሰላም ዘብ ሆነን ነው ያለነው። ትላንት ከነበርንበት አንጻር ዛሬ በተሻለ መንገድ ላይ ነን።
ነቀምትን የትላንትናውና የዛሬውን ስንገልጽ በጣም ልዩነት አለው። በጣም ሰላማችን በጣም ሲታወክ ነበር። ወጥቶ መግባትም በጣም አስቸጋሪ ነበር። ከዳር ከተማ ወደ ከተማ መሀል መጥተ መመለስ አስቸጋሪ በሆነበት ጊዜ ነበር። አሁን ግን አልሐምዱሊላህ ይሄ ሁሉም ነገር እየተንቀሳቀሰ ሰላም ወርዶልናል።
Haalli duraan ture baay'ee nutti ulfaataa ture bara
ቀደም ሲል የነበረው ሁኔታ በጣም አስቸጋሪ ነበር። በርካታ ታዳጊ ህጻናት ሞተዋል። ብዙ አስቸጋሪ ጊዜ አሳልፈናል። በየጊዜው ሰዎች ይገደላሉ፣ ቤትም ይቃጠላል። አሁን ግን ያገኘነው ሰላም ተስፋ የሚሰጥ ህዝቡን የሚያሳረፈ ነው። ጠቅላይ ሚኒስትራችን ያስተላለፉት የሰላም ጥሪም ለእኛ ትልቅ ትርጉም ያለው ነው።
Kanaan dura akkuma beekamu rakkoo nageenyaa keessa turte.
ከዚህ በፊት እንደሚታወቀው የሰላም ችግር ውስጥ ነበርን። የልማት ስራዎችን በስፋት እየተሰራባቸው አልነበረም። አሁን ላይ ብዙ ለውጥ አለ። የሰላምና ጸጥታው ጉዳይ ትልቅ መሻሻል አለው። የሚሰራውም ስራውን የሚያለማውም ልማቱን ሁሉም በየዘርፉ መሰማራት ችሏል።
በዚህ ጉዳይ ላይ ተጨማሪ መረጃዎችን እየተጋራን እንቆያለን። የሪፖርተራችን አቤል ሙሉጌታ ነቀምቴ ነው የሚገኘው። በነቀምቴ ያለውን የሰላም ሁኔታ በተመለከተ ተጨማሪ መረጃዎችን እያጋራን ይቆያል። ከአሜሪካ ዋሽንግተን ዲሲ ደግሞ በቀጥታ መስመራችን ላይ እንግዳ ይዘናል። እንግዳችን በምክክር ትዳን ሀገር ዘመቻ አስተባባሪ ጣሰው መላከ ሕይወት ናቸው። ከዋሽንግተን ዲሲ በቀጥታ መስመር ላይ ተገኝተው ተጨማሪ መረጃዎችን እንደዚሁ ያጋሩናል። እዚህ ስቱዲዮአችን ደግሞ ተጨማሪ መረጃ የሚያጋሩን ሌላ እንግዳም ይዘናል። የኢትዮጵያ ሀገራዊ ምክክር ኮሚሽን የስርዓተ ጾታና አካታችነት አስተባባሪ ወይዘሮ አበባየሁ ደሳለኝ እዚህ ስቱዲዮ ነው የሚገኙት። ከሁላችሁም ጋር ቆይታ እናደርጋለን። የምናስቀድመው የአቤልን የያዘውን ጉዳይ ነው። አቤል፣ በነቀምቴ አካባቢ ነው የምትገኘው። እንደምናመሸህ። በቅድሚያ የሰላም ሁኔታው ምንድን ነው የሚመስለው? ነቀምቴና አካባቢው በምን ሁኔታ ላይ ነው ያለው?
አመሰግናለሁ ጌታቸው፣ እንደምን አምሽታችኋል። እንግዲህ ቀደም ብላችሁ እናንተም እንደተከታተላችሁት በዋናነት የዚህ አካባቢ በተለይ ምዕራብ ኦሮሚያ ላይ የሚገኙ አራቱ የወለጋ ዞኖች አሁን ላይ ያለው የሰላም እንቅስቃሴ በጣም ጥሩ የሚባል ደረጃ ላይ እንደሚገኝ እኛም የተመለከትን ነበረ በጉዟችን ማለት ነው። እንግዲህ ከዚህ ጋር ተያይዞ በርካቶች የተለያዩ መስዋዕትነትን በመክፈል ነው ያሁን ዛሬ ላይ ያለውን ሰላም እውን ማድረግ የተቻለውና በተለይም እንደዚህ አይነት ችግሮችን የተሻለ እንዲሆኑ ከማድረግ አኳያ የመከላከያ ሰራዊቱ ከፍተኛ መስዋዕትነትን ከፍሏል። የክልል ፖሊስ እንዲሁም ሚኒሻ፣ ሌሎችም የጸጥታ አካላት የራሳቸውን አስተዋጽኦ አበርክተዋል። በተለይም እንግዲህ እኛም ትላንትና በጊምቢ እና ምዕራብ ወለጋ ላይ የነበረውንም እንቅስቃሴ የተመለከትን ነበር። ከዚህ በፊት የሀገር መከላከያ ሰራዊት ወደዚህ ከመግባቱ በፊት በከፍተኛ ሁኔታ የታጠቁ ኃይሎች ማህበረሰቡን ሲያውኩ፣ የተለያዩ ተቋማትንም ሲያፈርሱና የመንግስት መዋቅሮችንም ጭምር በማፍረስ የራሳቸውን መዋቅር የዘረጉበት አካባቢ እንደነበረ እንደዚሁ ተገልጿል። እንግዲህ መከላከያ ሰራዊቱ ወደዚህ ከገባ ጊዜ ጀምሮ ደግሞ የተዘጉ መንገዶችን በማስከፈት ወይም ደግሞ ማህበረሰቡም ከማህበራዊ እንቅስቃሴው እንዳይገታ የተለያዩ ስራዎችን ሲያከናውን ቆይቷል ማለት ነው። ዛሬ ላይ እንግዲህ በምዕራብ ወለጋና ምስራቅ ወለጋ እንዲሁም ሆሮ ጉዱሩና ወደ ቄለም ያሉ አካባቢዎች ላይ በከፍተኛ ሁኔታ ሰላም እንዲረጋገጥ በማድረግ ሂደት ውስጥ ትልቅ ስራ የተሰራበት መሆኑን ለመታዘብ ችለናል። ነቀምት ላይ ደግሞ ዛሬ እንዲሁ እንቅስቃሴ እያደረግን ነበር። በነቀምት ከተማም ሁሉም አይነት እንቅስቃሴ በሰላማዊ ሁኔታ እየተከናወነ ነው የሚገኘው። እንግዲህ እነዚህ ነገሮች በዋናነት መሰረት የሚያደርገው ደግሞ ሰላምን መሰረት አድርጎ ነው። ሰላም ሲኖር በየአካባቢው ላይ ሁሉም አይነት የኢንቨስትመንት ስራዎች ይከናወናሉ፣ የመሰረተ ልማት ግንባታዎችም ይከናወናሉና እንግዲህ ባለፉት 3 እና ከዛ በላይ ለሚሆኑ ዓመታት ውስጥ በዚሁ በሰላም እጦት ምክንያት ተቋርጦ የነበሩ ፕሮጀክቶች በዚሁ በምዕራብ ኦሮሚያ ውስጥ ያሉ አካባቢዎች ላይ አሁን ላይ በከፍተኛ እንቅስቃሴ እየተገነቡ ነው የሚገኙት። ከነቀምት ወደ ቡሬ የሚሄደው የመንገድ ግንባታ ረዥም ጊዜ ያስቆጠረ ነው። በየመሃሉ በሰላም እጦት ምክንያትም እንደዚሁ ሲጓተት የነበረ ነው። አሁን ላይ በከፍተኛ እንቅስቃሴ ውስጥ ነው የሚገኘው። ከዛም አልፎ የነቀምት ኤርፖርትንም እንደዚሁ በቅርቡ ስራ ይጀምራል ተብሎ የሚጠበቅ ነው። ይህም የሰላሙ ትሩፋት ነው ማለት ነው። እንግዲህ በሰላም እጦት ዜጎች በርካታ ነገር ነው የሚያጡት። እንቅስቃሴያቸው ይገታል። የሰብአዊ መብት ረገጣዎች ይኖራሉ፣ ሰብአዊ መብት ጥሰቶች ይኖራሉ እና እነዚህን ሁሉ በማስቀረት ደግሞ የሀገር መከላከያ ሰራዊት እንደ ቀደም ብዬ እንደጠቀስኩት የክልል ፖሊስና የጸጥታ ኃይሉ ትልቅ ተሳትፎና አስተዋጽኦ አበርክተዋል ማለት ነው። እንግዲህ እነዚህን ነገሮችም የበለጠ አጠናክሮ ለማስቀጠል በተለይም የጸጥታ ኃይሉ ላይ እየተንቀሳቀሱ አስተዋጽኦቸውን ላበረከቱ የመከላከያ ሰራዊትም ሌሎችም የአመራሮችም ጭምር ትልቅ ሚና እንደሆነ ይገለጻልና እነዚህ አይነት ነገሮችን በቀጣይም አጠናክሮ ማስቀጠል ይገባል የሚል እንደዚሁ ሀሳቦች ከነዋሪዎችም እየሰማን ነበር። በተለይም ደግሞ በሰላም መንግስት ባቀረበው የሰላም ጥሪም በርካታ የሚባሉ የታጠቁ ኃይሎች እጃቸውን ለመንግስት እየሰጡ በሰላማዊ ሁኔታ ፍላጎታቸውን ለማሳካት ጥረት እያደረጉ ያሉበት ሁኔታ አለ። ይህ ሁሉ እንግዲህ መንግስት ያለውን ሆደ ሰፊነት፣ ለሰላም ያለውን ትኩረት የሰጠበትን አንዱ ምልከታቸውን እንደዚሁ ተቀብለው መንግስትም በዚህ ሁኔታ እያስተናገደ ነው የሚገኙ። አሁንም እንግዲህ በተበጣጠሰ ሁኔታ በዚሁ አካባቢ ላይ የሚንቀሳቀስ የታጠቀ ኃይል ይኖራል። እሱንም ደግሞ እንግዲህ በሰላም እጁን የሚሰጠውንም በሰላም እንዲሰጥ የማድረግ ስራው አሁንም እንደቀጠለ ነው። ከዛም ውጭ ያለውን ፍላጎት ማሳካት የሚሄድ ከሆነ ደግሞ የጸጥታ ኃይሉ አሁንም እንደዚሁ እርምጃ እየወሰደ ነገሮችን የበለጠ እያረጋጋና እያጸዳ ሰላምንም እያስጠበቀ እንደሚቀጥል ነው ያለኝ መረጃ የሚያመላክተው።
አቤል፣ እናመሰግናለን ከነቀምቴ ላደረስከን መረጃ።